እልል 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 እልል።
የጥምቀት በዓል በክርስትና እምነት ተከታዮች ዘንድ ታላቅ ስፍራ ይሰጠዋል። ደግሞም በልዩ ሁኔታ ይከበራል። በዓሉ የአደባባይ በዓል እንደመሆኑ በርከት ያሉ የአገልግሎት አይነቶች ይታዩበታል። ይህ ሁሉ ተደማምሮ ታዲያ በእርግጥም ጥምቀት ድምቀት ሆኖ ይከበራል። እንዲህ ካለው ውብና ደማቅ ሃይማኖታዊ በዓል ጀርባ ደግሞ በርከት ያሉ አገልጋዮች በተለያየ መልኩ ይሳተፋሉ። ከነዛ መካከል ደግሞ አንዱ መንገዶችን የሚያጸዱ፣ አደባባዮችን የሚያስውቡና በዋናነት ደግሞ ምንጣፎችን የሚሸከሙ የሚዘረጉ ወጣቶችና አስተባባሪዎች ይገኛሉ። ዛሬም በደብረ ገሊላ ቅዱስ አማኑኤል ካቴድራል የማህበረ አማኑኤል አባላት ጋር ተገኝተናል። አገልግሎቱ ምን መልክ አለው፣ እለቱንስ እንዴት ያሳልፋሉ የሚለውን ከነሱ ጋር ቆይታ እናደርጋለን።
እስኪደርስ ድረስ ያለን ጉጉት ያው እንደምታውቁት ነው። አሁንም ባሉት ነገሮች ጉጉቱ አለ ወጣቱ ላይ። ልክ ደግሞ ከከተራው ጀምሮ ጥምቀቱ እስኪያልፍ ድረስ ያለው ነገር በአጠቃላይ ኃላፊነት ላይ እንዳለ ሁሉም ተሰምቶ ታቦታቱ ከመንበራቸው ተነስተው መንበራቸው ድረስ እስኪመለሱ ድረስ ያላሳለሰ ጥረት በማድረግ እኛም ደግሞ ከሚመለከተው አካል ጋር ኃላፊነት እንዳለብን አምነን እንንቀሳቀሳለንና ሁላችንም በጉጉት የምንጠብቀው ነገር ነው።
እኛ አመቱን ሙሉ ቅድመ ዝግጅት አለን። ወር በገባ በ14 ሁሌ እንገናኛለን። ጉባኤ ያለን የራሳችን። ከጉባኤው በኋላ አመቱን ሙሉ እንነጋገራለን። ወጣቶችን እንዴት ማስተማር እንዳለብን፣ አካባቢዎችን እንዴት ወደ አንድ መስመር ማምጣት፣ እንደገና ደግሞ ቤተክርስቲያን ግቢ ስር የሚሰሩ ልማቶች አሉ። እነሱን አመቱን ሙሉ ነው የምንነጋገረው። በይበልጥ ደግሞ በዓሉ እየቀረበ ሲመጣ ደግሞ ሙሉ ትኩረታችንን ወደ በዓሉ፣ ወደ አካባቢ ጽዳትና ወደ በዓሉ እናደርጋለን።
ለግቢው decor የሚሆኑ ስራዎችን እየሰራን አገልግሎታችንን እናከናውናለን ማለት ነው። የበለጠ ሲቀርብ ነው የኛ ስራ ጎልቶ የሚታየው። ትቦ እንደሚታይ መንገድ ላይ ያሉ መሰረተ ልማቶች በመንገድ ምክንያት የተበላሹ አሉ በአካባቢያችን ላይ፣ እነሱን በሚገባው መልኩ ጽዳት እናደርግላቸዋለን። ከዛ በኋላ ታቦተ ሕጉ ደግሞ የከተራ ዕለት በ10 ወጥቶ ከመንበረ ክብሩ ወጥቶ በሰላም ሄዶ ታቦት ማረፊያው ላይ በሰላም አስገብተን ከጨረስን በኋላ ደግሞ የነጋታውን ስራ በይበልጥ ተዘጋጅተን እናድርና በነጋታው ደግሞ በ11 በኋላ ጥምቀቱም በሰላም ታቦታችንን ከጥምቀት ማክበሪያው በሰላም ደግሞ ወደ መንበረ ክብሩ ካሉት ከቤተ ክርስቲያኒቱ አስተዳደር ክፍል ጋር፣ ከጸጥታ አካላት ጋር፣ የበዓሉ አከባበር ከባለድርሻ አካላቶች ጋር ተገቢ የሆኑ እንቅስቃሴዎችን በማከናወን የበዓለ ጥምቀቱን እናከናውናለን።
በዕለቱ የበዓል አስተባባሪ የስራ ምደባዎች አስቀድመው መጠናቀቃቸውን የገለጹት ወጣቶቹ ይህም በተሻለ ቅንጅት ውጤታማ ስራ ለማከናወን ያግዛል ብለዋል።
ከጸጥታ አካላት ጋር ደግሞ የጸጥታውን ስራ አንድ ላይ በተቀናጀ መልኩ ያለን ከ800 በላይ ወጣት ነው። ሁሉም ሰው ቦታ ቦታውን ተመዳድቦ ታቦቱን የሚያጅብም አለ፣ ምንጣፍ የሚያነጥፍም አለ። የጸጥታውን ስራ ደግሞ ከህዝቡ ጋር ተቀላቅሎ የሚሰራም አለ።
ታቦተ ሕጉ አምጥተን በሰላም ወደ መንበረ ክብሩ ተመልሶ ቡራኬ በሚሰጥበት ሰዓት የተለየ ስሜት አለው። በጣም ያስለቅሳልም። የተለያየ የመለየት ስሜት ላይ ያለው ስሜት በጣም ይከፋል። ግን ያንንም ደግሞ በረከት ሙሉ ለሙሉ ወደ ቤታችን እንደገባ አምነን ተቀብለን ወደ ቤታችን የምንሄደው እየዘመርን ተቃቅፈን ደስታችንን ተገላልጸን በሰላም መግባቱን በጣም አስደስቶን በክብር ከአባቶቻችን ጋር ቡራኪ ተቀብለን በሰላም ወደ የባታችን ነው የምንመለስ።
ዘምሩ በእልልታ እልል እልል። ይዘን መጥተናል ታቦታቱን፣ እልል ብላችሁ ተቀበሉን።
ጽዳቱን ቋሚ ለማድረግ በተለይ አሁን በአሁኑ በኮካ በኩል ነው የምንሄደው የምንመጣው። በጣም አስቀያሚ ቱቦና ሽታዎች አሉ። አሁን በሶስት መስመር ነው የምንጓዘው። ያለፈው አመት በአህያ በር ነበር። አሁን የቀጠለው ደግሞ በአማኑኤል በሻውል ደማ ነበር። የአሁኑ በኮካ ነው። ስለዚህ አሁን ቀጣይ እቅዳችን ምንድነው? ማህበራችን ሰብሳቢያችን ጋር በደንብ ተነጋግረን ፕሮፖዛል ቀርጸናል። ከመስተዳደሩም ጋር ልናወራ ጽዳቱ ቋሚ እንዲሆን ማለት አመቱን ሙሉ ህብረተሰቡ ተጠቃሚ እንዲሆን ቋሚ ጽዳት እንዲሆን ማህበሩ የራሱን እንቅስቃሴ እያደረገ ነው።
የኪዳኑ ታቦት እልል እልል።